እሺ፣ በጣም አመሰግናለሁ የሸዋና አላዛር፣ እንደምናመሻችሁ። በእለቱ ስድስት የሀገራት መሪዎችን ነው የተቀበልነው ለበዓለ ሲመቱ የታደሙትን። ከስድስቱ መካከል በአሁኑ ሰዓት በቦሌ ዓለም አቀፍ አውሮፕላን ማረፊያ የኬንያው ፕሬዚዳንት ኡሁሩ ኬንያታ አሸኛኘት ተደርጎላቸዋል። እርሳቸው በውሏቸው እንግዲህ የስድስተኛውን ሀገራዊ ምርጫ ተከትሎ የመጣውን ውጤት በመቀበል የኢትዮጵያ ሕዝብ የመረጠው ገዢው ፓርቲ ጠቅላይ ሚኒስትር ዶክተር አብይ አህመድን የሀገሪቱ መሪ ሆነው እንዲቀጥሉ ውሳኔ ካስተላለፈ በኋላ ይህንን የበዓለ ሲመት ለመታደም እንግዲህ እርሳቸው ተገኝተው ነበረ። በዛሬው ዕለት ከመጡት መሪዎች መካከል፣ ከስድስቱ መሪዎች መካከል እርሳቸው አመሻሹን ተሸኝተዋል ማለት ነው። በቆይታቸው እንደምታውቁት በበዓለ ሲመቱ ፕሮግራም ላይ በተለይ ኢትዮጵያን በሚመለከት ደስ የሚል ሀሳብ እንዳነሱ ይታወቃል። ኢትዮጵያ በነጻነት የቆየች ሀገር እንደመሆኗ ለአፍሪካ የነጻነት ተምሳሌት፣ ለአፍሪካ የነጻነት እናት የሆነች ሀገር ናት የሚል ሀሳብ በዋናነት እዚህ ላይ ያጠነጠነ ሀሳብ አንስተዋል። አሁን ደግሞ በተለይ በዶክተር አብይ አህመድ የሚመራው መንግስት ትልቅ ኃላፊነት እንዳለበት ይታወቃል። ይህን ኃላፊነት እንደ ሀገር ለመወጣት የተረከበውን የሕዝቡን አደራ በብቃት ይወጣል ብዬ አምናለሁ የሚል ሀሳብ አካተው አንስተዋል። በእለቱ ቆይታቸው የበዓለ ሲመቱን ከታደሙት መካከል እርሳቸው ይገኙበታል። እለቱን እንግዲህ ከማለዳው ጀምሮ የሶማሊያው ፕሬዚዳንት መሐመድ አብዱላሂ ፋርማጆ እንደዚሁም የሶማሌው ኦማር ኢስማኤል ኦማር አብድል ጊሌን እንዲሁ ተቀብለናል። ሌሎችም ስድስት የሚሆኑ የሀገራት መሪዎች ናቸው በዛሬው ዕለት የመጡት። በቆይታቸው ቀደም ብለንም በሄደው ጥንቅር ላይ እንደሰማ ነው የተለያዩ ሀሳቦችን አንስተዋል። የዶክተር አብይ አህመድ አስተዳደር በኢትዮጵያ ትልቅ ኃላፊነት ያለበት ነው። ስለዚህ ይህን ይወጣል ብለን እናምናለን። ህዝቡ ደግሞ ብዙ ተስፋ ያየበት አስተዳደር ስለሆነ ይሄንን በማመን ያሳየው የሰጠው ውጤት፣ በስድስተኛው ሀገራዊ ምርጫ ላይ የሰጠው ድምፅ ለዚህ ማሳያ ነው የሚል ሀሳብ ያነሱበት ነው የነበረውና ከነዚህ መካከል የኬንያው ፕሬዚዳንት ኡሁሩ ኬንያታ የአፍሪካን የነጻነት እናት የሆነችውን ኢትዮጵያ በሚመለከት ደስ የሚል ሀሳብ ካነሱ በኋላ በቆይታቸው ይህን የመሰለ ሀሳብ አንስተው አመሻሹን ተሸኝተዋል ማለት ነው። በቦሌ ዓለም አቀፍ አውሮፕላን ማረፊያ የአፍሪካ ኩራት በሚል መለያው የሚታወቀው የኬንያን ኤርዌይስ ወይም የኬንያ አየር መንገድ ድሪምላይን አውሮፕላን እርሳቸውን ወደ ናይሮቢ ይዞ ለመንቀሳቀስ አሁን እያኮበኮበ ይገኛል። ወደ ኬንያ ናይሮቢ ሀራምቤ ያቀናሉ ማለት ነው። በጣም አመሰግናለሁ አላዛርና የሸዋ፣ ያለኝ መረጃ ይህን ይመስላል።